Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ማክሰኞ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። በሀገር ቤት፣ በውጭ ሀገር አዳዲስ የምንላቸውን ስፖርታዊ ጉዳዮች እያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋር ቆንጆ፣ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እናንተም ታዲያ በ0111 27 54 54 እየደወላችሁ፣ በ8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እየላካችሁ ከእኛ ጋራ መሆናችሁን ብታሳውቁን እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713 160666፣ በ0909441919 በመጠቀም ሀገር ቤት ያላችሁ አጫጭር የጽሁፍ መልእክቶችን በመላክ፣ በውጭ ሀገር ሆናችሁ ሸገር ስፖርትን የምታደምጡ ደግሞ በዋትሳፕና በቴሌግራም ጭምር በመጠቀም አስተያየት፣ ጥያቄ፣ ትዕዛዞቻችሁንና እንድንጋራችሁ የምትፈልጉትን ስሜት ላኩልን። እንደተለመደው እጅግ እጅግ በጣም ደስ ብሎን በክብር በፍቅር እናስተናግዳችኋለን። እንዲህ ባለ መንገድ በሸገር ስፖርት ፕሮግራም ላይ ለምታደርጉ ተሳትፎም ምስጋናችን ሁል ጊዜም ትልቅ ነው። እናመሰግናለን። ክበሩልንም እንላለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ ስትራይድ ኤክስፖ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ሞሃ የለስላሳ መጠጦች ኢንዱስትሪ፣ ማለዳ ፎም፣ ስማይል ስፔሻሊቲ ዴንታል ሴንተር፣ ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ፣ የሸገር ስፖርት የክብር ስፖንሰር እና ታላላቅ አጋር ሆነው አብረውን እስከ 6 ሰዓት ድረስ ይቆያሉ። እጅግ እጅግ በጣም አድርገን እናመሰግናለን። ክብር ይስጥልን እንላለን። ደግሞም ሸገር ስፖርት_official የቴሌግራም ገጻችን አለላችሁ። ፕሮግራማችንን በቀጥታ በቴሌግራም ገጻችን ማድመጥ ትችላላችሁ ባላችሁበት ሆናችሁ። እንደዚሁም ደግሞ በሸገር ስፖርት_official የቴሌግራም ገጻችንም ላይ በምናነሳቸው ርዕሰ ጉዳዮች ላይ ሀሳቦቻችሁን መሰንዘርም እንድናስተናግዳችሁ እድል ይሰጠናልና አድርጉት እንላለን። ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት እንድትቀላቀሉ ዛሬም እንዳለፉት ጊዜያቶች ሁሉ በላቀ አክብሮትና ትህትና እንጠይቃለን። ያንን ላደረጋችሁት፣ ያንን ለምታደርጉትም እንደዚሁ ምስጋናችን ይድረሳችሁ እንላለን። በጣም በርካታ ሽልማቶች፣ በጣም በርካታ ስጦታዎችን በቴሌግራም ገጻችን ላይ በሚኖራችሁ ተሳትፎ ላይ ተመስርተን ወደ እናንተ እናደርሳለን። አዳዲስ ነገሮችም ይኖሩናል። እንዴት ነሽ ሳምሪ?
አለን፣ ደህና ነኝ።
ሁሉ መልካም?
እግዚአብሔር ይመስገን በጣም ደህና። እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
ፕሪሚየር ሊጉ ከተጠናቀቀ በኋላ ደህና ነህ?
Yeah፣ ደህና ነኝ። I'm fine። ገና ነው። አሁንም ይሄ ባለቀ
የባለቀ ስሜት ውስጥ አይደለም ያለ ነው።
ቅዳሜና እሁድም ትንሽ የሚደብረን አይመስለኝም። ለምን አሁን የFA Cup final ስላለ፣ ከዛ ደግሞ ለቻምፒዮንስ ሊጉ እንዘጋጃለን። እንዲህ እንዲህ እያልን የአውሮፓ ዋንጫ ይደርሳል። ከዛ ደግሞ የኦሊምፒክ ጨዋታዎች ይደርሳሉ። ከዛ በኋላ ክለቦች ወደ pre-season ገብተው ዝግጅታቸውን የሚያደርጉበት ጊዜ ነው። ምንም ብዙም እረፍትና ፋታ የሚገኝበት አይመስለኝም።
አዎ፣ ለነገሩ እነዚህ አይነት ውድድሮችን ባይኖሩም እንኳን በጣም ጭር አይልም። ፕሪሚየር ሊጉም ከተጠናቀቀ በኋላ ማለት ጨዋታ የምንመለከትበት እድል የለም እንጂ ከመረጃዎች አንጻር ግን በጣም ብዙ መረጃዎች
መረጃ እንደውም የበለጠ ተጋግሎ በብዙ የአድማጮችና የስፖርት ቤተሰቦች ፍላጎት ተጠናክሮ የሚቀጥልበት ወቅት ነው የሚሆነው። ምክንያቱም አዳዲስ ስፖርታዊ መረጃዎች በየጊዜው፣ በየሰዓቱ፣ በየደቂቃው ሊወጡ ይችላሉ። አንድ ተጫዋች አንድን ክለብ ለማስፈረም፣ ትናንትና ለምሳሌ ሰበር ዜና ብለን የነገርናቸው የስሎት የሊቨርፑል አሰልጣኝ የመሆንን ዜና አለ አይደለ?
እንደዚህ እንደዚህ ያሉ ነገሮች ወዲያው እንደወጡ በቴሌግራም ገጻችን ላይ ጭምር ለመንገር የምንገደድበት ነው። መደበኛው ፕሮግራም ራሱ በቂ ላይሆነን ይችላል የምልበት ጊዜ ነው ይሄ። ብዙ ብዙ ነገሮች እና ዜና happen የሚያደርጉት ማለት ነው።
በጣም ከብዙ ልክ ነው። ከብዙ አቅጣጫ ነገሮች የሚታዩበት ነው። ያው ክለቦችም ራሳቸውን ለማጠናከር የሚያደርጉት እንቅስቃሴ በጣም ሰፊ ይሆናል እና ከዛ አንጻርም ደግሞ መረጃዎች ምን ይላሉ የሚለውን እናያለን። የዝውውር ጉዳዮች አሉ። እንዲህ እንዳሁኑ ደግሞ ሲሆን የአሰልጣኞች የስንብት ጉዳይ በአብዛኛው የሚነገርበት የእረፍት ወቅት ይመስለኛል። ገና ምንሰማቸው አዳዲስ ቅጥሮች ይኖራሉ፣ ሽግሽጎች ይኖራሉ በዛው በፕሪሚየር ሊግም ላይ ተብሎ ነው የሚጠበቀው። ግን እንዳልከው ትላንትና በጣም በርካታ መገናኛ ብዙሀኖች በሰበር ዜናነት ሲያቀርቡት የነበረው ጉዳይ የስሎት ቅጥር ከሊቨርፑል ጋር ይፋ መሆኑን ነው። በእርግጥ ከዚህም በፊት ስምምነት ላይ እንደተደረሰ መረጃዎች ሲወጡ ነበር። ግን officially የየርገን ክሎፕን ስንብት ሊቨርፑል እየጠበቀ ይመስላል።
ሁለቱንም ነው። የእሳቸውንም ከፌይኖርድ ጋር ያላቸው ስንብት እንደዚሁ መጠበቅና መከበር አለበት። ከደጋፊያቸው ጋር officially በክብር መለየት አለባቸው። አሰልጣኝ የርገን ክሎፕንም ደግሞ እንደዚሁ በክብር የመሸኘት ፍላጎት አለ። በሁለቱም መንገድ ነው። የእኛኛውም ከነበሩበት ክለብ ጋር ተለያይተው የሊቨርፑልን challenge ለመቀበል ተስማምተዋል። ስምምነት ላይ ተደርሰዋል። 9.5 ሚሊዮን ፓውንድ በካሳ መልክ ይከፈላል። ግን ደግሞ official ደጋፊዎቻቸውን ቻው እንዲሉ ጊዜ በመስጠት ውስጥ ምንም የሚከስር ነገር የለውም። አሁንም ለምሳሌ ተቀጠሩ እንጂ June 1 ነው ስራ
የሚጀምሩት። ግን አሁን officially በቃ በሊቨርፑል በኩል ማረጋገጫ ተሰጥቷል። እንዳየነው በሊቨርፑል ቤት በጣም ትልቅ ስራ ይጠብቃቸዋል እኚህ አሰልጣኝ እና እሳቸው ከዚህ በፊት ምን አይነት ስራዎችን አከናወኑ፣ እንዴት ያሉ አሰልጣኝ ናቸው፣ በምን መንገድስ ሊቨርፑል እኚህ ሰው ላይ ተስፋ ሊያደርግ ቻለ፣ እንዴት መረጣቸው የሚለውም ብዙ ትንታኔ የሚቀርብበት ጉዳይ ነው። ከፌይኖርድ ጋር የሰሩትንም ስራ ንጽጽር ውስጥ በማስገባት የተለያዩ መረጃዎች እየወጡ ነው። ስንብቱም ገና አላለቀም። እንደውም ከሊቨርፑል ከዚህ በኋላ የሚወጡ ተጫዋቾች የትኞቹ ናቸው የሚልም ጥያቄ አለ። የቫንዳይክ ከየርገን ክሎፕ መልቀቅ ጋር ተያይዞ ከሊቨርፑል ጋራ የመለየት ምንም አይነት ሀሳብ የለኝም፣ ኮንትራት አለኝ፣ ያንን ኮንትራቴን አከብራለሁ ብሎ አስተያየቱን ሰጥቷል። ግን እሱ ከተናገረው ነገር መካከል ትንሽ የገረመኝ እኔን የርገን ክሎፕ በስንብቱ ጊዜ ላይ አንድም እንኳን እንባ አለማንባታቸው በጣም ገርሞኛል፣ ጥንካሬያቸው አለ።
እኔ ግን ጥንካሬ አይመስለኝም፣ መሸወድ እንጂ አልቃሻ ናቸው ሰውየው። እንደዚ አይነት እንትን የላቸውም። ለምሳሌ ከነበሩባቸው የከዚህ በፊት ክለቦች ጋር ሲለያዩ የነበሩት ቪዲዮዎች ይወጡ ነበር በ social media ላይ፣ በቃኝ ከሊቨርፑል ጋር ደክሞኛል፣ ትንሽ ልረፍ ምናምን በሚሉበት ጊዜ ከቦሩሲያ
የመጀመሪያው ጨዋታ ላይ በተለይ ልክ ዜናው ከተሰማ በኋላ አይደል፣ ከተናገሩ በኋላ።
አዎ፣ አይ የቦሩሲያ ዶርትሙንድ አሰልጣኝ ሆነው ከቦሩሲያ ዶርትሙንድ ደጋፊዎች ጋር ሲለያዩ በእንባ የታጀበ ነበረ ሽኝታቸው። በጣም ዝም ብለሽ የቦሩሲያ ዶርትሙንድ ደጋፊ ባትሆኝም፣ እግር ኳስ ጭራሽን ባትወጂም፣ እንደ ሰው ደጋፊዎቹ ለእሳቸው ያላቸውን ስሜት ሲያንጸባርቁ፣ እሳቸው በሌላ በሚያሳዝን ወይም ስሜት ላይ በሚጋባ መንገድ ደግሞ እሳቸውም መልስ ሲሰጡ ስትመለከች የሚፈጥርብሽ ስሜት አለ። እንደ ሰው እኮ ነው የምነግርሽ። ይሄ አንደኛው እንትን ነው። ከዛ በፊትም በነበሩበት ክለብ ላይ ተመሳሳይ emotionally attached ናቸው ሰውየው እና ይሄ emotional attachment ኣቸው ከደጋፊዎቻቸው ጋር አሁንም ድረስ እንደቀጠለ ነው ያለው። በቦሩሲያ ዶርትሙንድም በሊቨርፑል ቤትም እንደዛው ይቀጥላል። እሳቸውን አመስግኖ መጨረስ የሚቻል አይመስለኝም። ለዛም ነው ዛሬ በሸገር ስፖርት ፕሮግራማችን ላይ ስናነሳ የአርኔ ስሎት የሊቨርፑል አሰልጣኝ መሆንንና በሳቸው የአሰልጣኝነት ዘመን ሊቨርፑል ምንን ለማሸነፍ ተስፋ ያደርጋል፣ እንዴት አይነት ቡድን ይዞ ለመቅረብ ተስፋ ያደርጋል ነው። አሁን እሳቸውን እንደ ማናጀር አይደለም የቀጠሯቸው፣ head coach በሚል ነው የተቀጠሩት። እቺ important ነገር ናት ለሊቨርፑል ሰዎች፣ ሲደራደሩም ድርድሩም ላይ ወሳኝ ነበረች። As a manager አይደል፣ እንደ head coach በሚል ነው። ምናልባት ብዙዎቻችን አስተውለነው ይሆን አይሆን አላውቅም። በተለይ አሁን ትላንትና ዜናው ሰበር ተብሎ ሲወጣ፣ ከዛ በኋላ ደግሞ ውስጣዊ ሚስጥር በአርኔ ስሎት የሊቨርፑል አሰልጣኝ ሆነው መቀጠር ውስጥ ያሉ ውስጣዊ ሚስጥሮች ተብሎ ደግሞ እንደዚሁ ሲወጣ as a head coach ነው የተቀጠሩት የሚለው ነገር ሲነገረን አሰልጣኝ የርገን ክሎፕ በአንፊልድ የስንብት ንግግራቸው ላይ head coach አሉና sorry manager አሉ። ቀድሞ ሊናገሩ አምልጧቸው ነበር። መረጃው እንዳላቸው ነው የገባኝ በኋላ መረጃው እንዳላቸው ገባኝ። ግን ወዲያው ለደጋፊው በወቅቱ እሳቸው ስላልሆኑ disclose ማድረግ የነበረባቸው እነ ኤድዋርድስ ሊሆኑ ይችላሉ disclose የሚያደርጉት፣ ብቻ እንደዚህ እንደዚህ ወይ ኤድዋርድስ ናቸው ወይም ደግሞ ሂውዝ ናቸው። ስለዚህ እንዲህ እንዲህ ያሉትን ነገሮች በሙሉ እናያለን። በአርነ ስሎት የሊቨርፑል አሰልጣኝ ሆኖ መቀጠር ውስጥ የሊቨርፑል ደጋፊ ምን ተስፋ ሊያደርግ ይችላል? ሊቨርፑል በእንግሊዝ ፕሪሚየር ሊግ የተፎካካሪነት አቅሙን ይዞ ይቀጥላል ወይ የሚለው አንድ ነገር ነው። ግን ሁልጊዜም በጣም giant የሆነን ሰው ተክቶ ለሚመጣ ሰው ስራ ከባድ ነው። አሁን የየርገን ክሎፕ ምትክ ሆኖ መምጣት አርኔ ስሎት ያላቸውን አቅም ወዲያው ገልጠው የወዲያው ተጽዕኖ በሊቨርፑል ደጋፊዎች ላይ፣ የወዲያው ተጽዕኖ በእንግሊዝ ፕሪሚየር ሊግ ላይ ለማሳደር ይቻላቸዋል ወይ? ምክንያቱም ሊቨርፑልንና የርገን ክሎፕን አብረው ለምደናቸዋል። በየርገን ክሎፕ ጊዜ ሊቨርፑል ምን እንዳደረገ ማስታወስ የግድ የሚመስለኝ ወቅት አሁን። ስለዚህ በተወሰነ ደረጃ የርገን ክሎፕ እንዴት ይታወሱ? እንዲህ ባለ መንገድ የሚታወሱትን የርገን ክሎፕን የተኩት አርኔ ስሎት ደግሞ ምን ተስፋ ይደረግባቸው? ምን አይቶ ሊቨርፑል እሳቸውን ቀጠረ የሚለው ነገር አብሮ መታየት አለበት። እግረ መንገድ ግን አብረን ሊቨርፑል ያው ወፈፍ ላይ ያደረገው እንደነበረ የሚያስረዱ ሌሎች አሰልጣኞችንም consider አድርጎ ነበር። ያልተቀጠሩ፣ አልተቀጠሩ እንኳን ቀሩ የምንላቸው ግን እንዴት አሰባቸው ምናምን፣ ለምሳሌ ኤርኔስቶ ቫልቬርዴ ሊቨርፑል የምር consider አድርጓቸው እንደነበረ አሁን ትላንትና ነው የማውቀው። የምር በቃ አሁን እኚህን ሰውዬ በመቅጠር ሂደት ውስጥ የተለያዩ አሰልጣኞችን credential ኣቸውን እያዩ ምንድን ነው፣ ማን ምን አለው፣ ማን በምን ይሻላል የሚለው፣ ሊቨርፑል ቤት ውስጥ አሰልጣኝ ሲቀጠር data በጣም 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 ወሳኝ ነበር እና data እያዩ ነው የሚወስኑት። እና በዛ ሂደት ውስጥ ነው የርገን ክሎፕም የተቀጠሩት 2015 ላይ። በዛ ሂደት ነው አርነ ስሎትም የሊቨርፑል አሰልጣኝ የተደረጉት። እና መመዘኛዎቻቸው ምንድን ነበር? የሊቨርፑል ፍላጎት ምንድን ነው? ስለዚህ በዛ መመዘኛና በዛ መስፈርት መሰረት ከነበሯቸው አማራጮች በሙሉ አርኔ ስሎትን ለምን መረጡ የሚለውን ነገር እናነሳለን። ግን ፈርጉሰንን ተክቶ የማንቸስተር ዩናይትድ አሰልጣኝ መሆን ለሞየስ እንደከበደው፣ ለሌሎቹም ከዛ በኋላ ለመጡት አሰልጣኞች በጣም ከባድ እንደነበረው የርገን ክሎፕን ተክቶ የሊቨርፑል አሰልጣኝ መሆንስ ከባድ አይሆንም ወይ? እና ትንሽ እስኪ የርገን ክሎፕን ትላንትና የምናነሳለን ስንል እንደነበረው ትንሽ እሳቸውንም revise ብናደርጋቸው በጣም ጥሩ ነው ብዬ አምናለሁ። እኔ እሳቸውን revise አድርገን የሚመጡትን አሰልጣኝ በተመለከተም የያዝናቸውን መረጃዎች ለአድማጮቻችን እናጋራለን። የእንግሊዝ ፕሪሚየር ሊግ ብቻ ሳይሆን የጀርመን ቡንደስሊጋም እንደዚህ ተጠናቋል። የጀርመን ቡንደስሊጋ የውድድር ዓመቱ በጥቅል ሲነሳ ምን ገጽታ ነበረው የሚለውንም ነገር እንደዚሁ ለማየት እናያለን። ገጽታውን እንፈትሻለን ወይም summarize ለማድረግ እንሞክራለን። ሃይማኖትን ማግኘት ይኖርብናል። ለዛ ደግሞ እሷም በዚሁ ጉዳይ ላይ ትዘጋጃለች። ግን ሃይሚን እስክናገኝ የየርገን ክሎፕንና የአርነ ስሎትን ጉዳይ በደንብ ውስጥ ገብተን መነጋገር ከመጀመራችን በፊት ይሄኛው ምዕራፍ የሃይሚ ሊሆን ስለሚችል ከዛ አስቀድመን አንዳንድ የቁጥር መረጃዎችን ብናነሳስ ይሄ የመጨረሻው የእንግሊዝ ፕሪሚየር ሊግ ሳምንት ላይ ምን አዳዲስ ነገሮች ሆኑ የሚለውን፣ ለምሳሌ እንግሊዝ ፕሪሚየር ሊግ ላይ ያው 4 ቁጥር ስል ማንን ይወክላል፣ ምንን ይገልጻል ምናምን የፋራ ነው የሚሆንብኝ መቼም ማለት።
ለምን ይሄ
አራት ነው ማንም obvious ነው። ማንቸስተር ሲቲ ለአራተኛ ተከታታይ የውድድር ዓመት የእንግሊዝ ፕሪሚየር ሊግን ዋንጫ ማንሳቱን 4 ቁጥር ይገልጻል። ምንም ጥያቄ የለውም። አራት ጊዜ በይሄ በ top flight የእንግሊዝ እግር ኳስ ታሪክ ማንም በተከታታይ እንደዚህ አድርጎ አሸንፎ የሚያውቅ የለም ነው። አሁን ይሄም በእንግሊዝ እግር ኳስ ውስጥ ነው። ነገር ግን እቺ አራት ጊዜ በመደዳ የአውሮፓ አራት ጊዜ በመደዳ የሀገራቸውን የሊግ ውድድር በማሸነፍ ግን በአውሮፓ ትልልቅ የሚባሉት አምስት ሊጎችስ ላይ የተለመደ ነው ወይ? የተለመደ ነው አይደለም የሚመስለው። ግን ስንተኛ ነው? ለስንተኛ ጊዜ ነው አንድ ቡድን የሀገሩን ሊግ ለአራተኛ ጊዜ በተከታታይ ማሸነፍ ሲችል ስናይ ስንል 12ኛ ነው። 12ኛ ጊዜ ነው አንድ ሊግ ፓሪስ ሳን ዠርማን በፈረንሳይ፣ ጀርመን ላይ ባየር ሚዩኒክ፣ ጣሊያን ላይ ዩቬንቱስ እያለን ብንሄድ አራት አራት ጊዜ በመደዳ በማሸነፍ 12ኛ ነው በአውሮፓ አምስት ትልልቅ ሊጎች ውስጥ አንድ ቡድን የሀገሩን ሊግ ለአራት የውድድር ዓመት በተከታታይ ማሸነፍ ሲችል ማለት ነው። ይሄ አንድ ነው።
አንድ ቡድን ግን የተለየ የሚሆነው ከነዚህ ሁሉ ሪያል ማድሪድ። ሪያል ማድሪድ እንዲህ በመደዳ ማሸነፍን ሁለት ጊዜ በማድረግ የተለየ ታሪክ አለ። የእሱን ከቆጠርነው እንደውም 13 ይሆናል ይላሉ። ስለዚህ እንዲህ እንዲህ ያለው ነገር እየተቆጠረ እየተቆጠረ ሲሄድ የሪያል ማድሪድ ያይላል። ነገር ግን ባየር ሚዩኒክ በጀርመን፣ በዩቬንቱስ ጣሊያን፣ በእንግሊዝ ማንሲቲ፣ በፈረንሳይ ፒኤስጂ አድርገውት የሚያውቁት ነገር ነው። በእንግሊዝ ግን ለመጀመሪያ ጊዜ ሲደረግ ያየነው ነገር ነው። ሁለት 27 ሃላንድ ነው። በውድድር ዓመቱ በእንግሊዝ ፕሪሚየር ሊግ 27 ጎልን ስላስቆጠረ 27 ቁጥር ኤርሊንግ ሃላንድን ይወክላል። ስለዚህ እሱ 27 ጎል አስቆጥሮ የእንግሊዝ ፕሪሚየር ሊግ የውድድር ዓመቱ ኮከብ ግብ አግቢ ስለሆነ Golden Boot ወስዷል። ግን ለመጀመሪያ ጊዜ ነው አንድ ተጫዋች አምናም ዘንድሮም የውድድር ዓመት ኮከብ ግብ አግቢ ሆኖ ሲጨርስ ከማ ቀጥሎ ከመሐመድ ሳላህ የ2017-18 እና 2018-19 የውድድር ዓመት በኋላ ሃላንድ የመጀመሪያው ሰው ነው በእንግሊዝ ፕሪሚየር ሊግ back to back Golden Boot ሲያሸንፍ ማለት ነው። እቺ አብራ መጠቀስ ስላለባት ነው እንጂ 27ም እንደ አዲስ ነገር ልንናገር ፈልገን አይደል።
ግን በተከታታይ መሆኑ
በተከታታይ መሆኑን መሐመድ ሳላህ 2017-18 እና 2018-19 በተከታታይ ኮከብ ግብ አግቢ ሆኗል። አሁን ሃላንድ ነው። ሃላንድ next season ላይ የሲቲ ተጫዋቹ ነው እንደገና ኮከብ ግብ አግቢ የሚሆነው ከሆነ አዲስ ታሪክ ይሆናል ማለት ነው። በምን እንነሳሳ ስላሉ መነሳሻ እየሰጧቸው ነው። ሌላው 10 ቁጥር ነው። 10 ቁጥር የእንግሊዝ ፕሪሚየር ሊግ የዘንድሮ የውድድር ዓመት ከእግር ኳስ መውደድ አንጻር ወይም ከእግር ኳስ ወዳጆች አንጻር ሆነን የገመገምነው እንደሆነ የእንግሊዝ ፕሪሚየር ሊግ ዘንድሮ እስከ ውድድር ዓመቱ መጨረሻ ወይም እስከ 38ኛው ጨዋታ ድረስ ዋንጫውን ማን እንደሚያነሳ ያላወቅንበት ነው። ነገር ግን አንዱ ቡድን ከሌላው ይልቅ ለዋንጫው የበለጠ ይቀርባል ወይም ዋንጫውን የማንሳት እድል በእጁ ላይ ነው ያለው ስንል ነበር። ማን ነው? ማንቸስተር ሲቲ ነው። ነገር ግን በእንግሊዝ ፕሪሚየር ሊግ እስከ ዛሬ ታሪክ ዋንጫውን የሚያሸንፈውን ቡድን ሳናውቅ እስከ ውድድር ዓመቱ የመጨረሻ ጨዋታ ስንዘልቅ የእሁዱ ለ10ኛ ጊዜ ነው። ስለዚህ 10 ቁጥር ይህንን ነው የሚወክለው። ሻምፒዮን የሚሆነውን ቡድን እስከ ውድድር ዓመቱ የመጨረሻ ጨዋታ ድረስ ያላወቅንበት 10ኛ የውድድር ዓመት ነው። ነገር ግን እሁድ ጨዋታውን ስንጠብቅ ማንቸስተር ሲቲ ካሸነፈ የአርሰናል ውጤት ምንም ይሁን ምን ሲቲ ዋንጫውን ይበላል የምንለው የሲቲ ዋንጫ የማንሳት እድል በእጁ ላይ ስላለ ነው። የአርሰናል ዋንጫ የማንሳት እድል በሲቲ መሳሳት ላይ የተመሰረተ ነው። አሁን ለ10ኛ ጊዜ የውድድር ዓመቱን ዋንጫ የሚያነሳ ወይም የውድድር ዓመቱን ሻምፒዮን ለማወቅ የመጨረሻውን ጨዋታ ስንጠብቅ በጣም በሚገርም ሁኔታ በ10ሩም አጋጣሚ ዋንጫውን ለማሸነፍ የተሻለ እድል የነበራቸው ክለቦች ናቸው ዋንጫውን የወሰዱት።
እድሉን አሳልፎ የሰጠ የለም።
እድሉን አሳልፎ የሰጠ የለም። ይሄም አብሮ መነገር ስላለበት ነው። አሁን 10 ቁጥሯን ለብዙ ሰው ለ10ኛ ጊዜ መሆኑን ሊያውቅ ይችላል። ነገር ግን እድሉን ዋንጫ የማንሳት እድል በእጁ ይዞ ገብቶ እድሉን አሳልፎ ለሁለተኛው ቡድን የሰጠ የለም። በዘጠኙም ከዚህ በፊት በነበሩት አልሆነም፣ ዘንድሮም አልሆነም። ዘንድሮም ሲቲ የተሻለ እድል ይዞ ገባ፣ በላ። ባለፉት ዘጠኝ አጋጣሚዎችም ላይ የተሻለ እድል ይዘው የገቡት ዋንጫውን ወስደዋል ነው። ሌላው ፔፕ ጋርዲዮላ ነው። ፔፕ ጋርዲዮላ 12 ቁጥር እሱን ይወክላል። 12 ቁጥር ፔፕ ጋርዲዮላን እንዴት ይወክለዋል? 12 ጊዜ የሀገራትን የሊግ ውድድር ማሸነፍ በመቻል የሊግ ዋንጫ በስፔን ፕሪሚየር ሊግ ያሸነፈው ሲደመር በቡንደስሊጋ ያሸነፈው ሲደመር በእንግሊዝ ፕሪሚየር ሊግ ያሸነፈው እኩል ይሆናል 12 ዋንጫ በሊግ። አሁን ፔፕ ጋርዲዮላን የሊግ ዋንጫን በማሸነፍ የሚበልጡት ሰር አሌክስ ፈርጉሰን ብቻ ናቸው። ምክንያቱም ሰር አሌክስ ፈርጉሰን በማንቸስተር ዩናይትድ አሰልጣኝነታቸው 13 የፕሪሚየር ሊግ ዋንጫዎችን አንስተዋል። አንድ ጉዳይ ማለት ነው። አንድ ናት የቀረችው ከፈርጉሰን ጋር እኩል ሊሆን። የስፔን ሲደመር የጀርመን ሲደመር የእንግሊዝ፣ የእሳቸው ሁሉም የእንግሊዝ ፕሪሚየር ሊግ ነው። 13 ጊዜ የእንግሊዝ ፕሪሚየር ሊግን ማሸነፍ ችለዋል። ግን በአውሮፓ አምስት ትልልቅ ሊጎች ላይ ከጋርዲዮላ በላይ የሊግ ዋንጫን ብዙ ጊዜ ያሸነፈ ሌላ አሰልጣኝ ብትፈልጉ ስለማታገኙ አትፈልጉ። 40 ቁጥር ኮል ፓልመርን ይወክልልናል። ሀይሚን እስክናገኛት ድረስ እነዚህ መረጃዎች ይቀጥሉ። ሳምሪ፣ 40 ቁጥር ኮል ፓልመርን ነው የሚወክለው። ፓልመር የመጀመሪያው የቼልሲ ተጫዋች ሆኗል። በዘንድሮ የውድድር ዓመት 40 የጎል contribution የነበረው in a single season እኮ ነው። በአንድ የውድድር ዓመት ለጎል የነበረው አስተዋጽኦ 40 ሲደርስ ኮል ፓልመር የመጀመሪያው ነው የሚሆነው በቼልሲ። ከመቼ ጀምሮ ወደኋላ እንመለሳለን። ግን ዘንድሮ እሱ ራሱ ያገባው ሲደመር የቡድን ጓደኞቹ እንዲያገቡ ያቀበለው ወይም assist ያደረገው እኩል ይሆናል 40 ነው። ስለዚህ 40 ቁጥር እሱን ይወክላል። ዲዲየር ድሮግባ በ2009 2010 42 የጎል contribution ይዞ ከጨረሰበት የውድድር ዓመት በኋላ አንድ የቼልሲ ተጫዋች 40 የጎል አስተዋጽኦ በአንድ የውድድር ዓመት አድርጎ አያውቅም። ኮል ፓልመር ይህንን አድርገዋል። እርግጠኛ ነኝ ጋርዲዮላ ሁልጊዜ የምችል ነገር አምኖ አይቀበላትም እንጂ ታንገበግበዋለች ኮል ፓልመር የቼልሲ ተጫዋች መሆኑ።
ወደ ቼልሲ መፍቀዱ፣ አዎ፣ ጉብዝናው እንደዛ
የእውነቴን ነው ስታየው ለንቋሳ ነው የሚመስለው ልጁ። ለእኔ ለንቋሳ ነገር ነው የሚመስለው። ይሄ physically ፕሪሚየር ሊጉ የሚፈልገውን fitness ገና ነው፣ እድሜውም ገና ነው።
ገናም ነው።
ግን እግር ኳስ ላይ ብስለቱን በትክክል ታያለሽ። የጎል contribution ኑ 40 in single season በዚሁ ዓመት ቼልሲን ተቀላቅሎ ስታየው 2009 2010 በኋላ እንዲህ ያለ ጎበዝ ቼልሲ አላየም ማለት ነው። ዲዲየር ድሮግባ was the last player እኮ እያለ ነው ሳም፣ እኔ ስለገረመኝ
በጣም ይገርማል። ይሄ በጣም ጥሩ የስኬት ዓመት ነው በነገራችን ላይ ያሳለፈው፣ ለዛውም ቡድኑ እንደዚህ ወጣ ገባ የሆነ አቋም እያሳየ ባለበት ጊዜ፣ አሁን ሌላ በጣም አጠቃላይ በቡድን ደረጃ የተሻለ ነገር ቸልሲ ማሳየት የጀመረው ከአጋማሽ በኋላ ነው። ግን ሙሉ ዓመቱን ወይንም ደግሞ ነጥብ በማይጥልባቸው ጨዋታዎች ላይ ብቻ ትንሽ ጠንከር ያለ ነገር እያሳየ ቢሆን ኖሮ የፓልመርም contribution ደግሞ ከዚህ በላይ ይሆን ነበር።
እንደ team ኡ
እንደ team ኡ ባይዳከም።
ሁለት የመጨረሻ ነገሮችን እናደርግና መልእክት አስደምጠን ሀይሚን ይዘን እንመለሳለን። 49 ቁጥር ነው። 49 ቁጥር በዘንድሮ እሁድ በተጠናቀቀው የእንግሊዝ ፕሪሚየር ሊግ የውድድር ዓመት ተጫዋቾች ራሳቸው ላይ ያገቡት ጎል ብዛት
49 ይደርሳል።
49 own goal አለ።
ብዙ ነው፣ በጣም ብዙ ነው። እሺ።
ይሄ በጣም በጣም ብዙ ነው እና ይሄም በእንግሊዝ ፕሪሚየር ሊግ እንግዲህ ከዚህ በፊትም በቃ ትልቁ ነው። በእንግሊዝ ፕሪሚየር ሊግ ታሪክ በአንድ የውድድር ዓመት 49 ራስ ላይ የገባ ጎል አንዴ ነው የተመዘገበው። እሱም 2013-14 ላይ ነው። የዘንድሮም 49 ነው። ስለዚህ 2013-14 እና 2023-24፣ ከ10 ዓመት በፊትና ከ10 ዓመት በኋላ ማለት ነው። 49 ራስ ላይ የገቡ ጎሎች አሉ። የመጨረሻው መረጃ የሚሆነው ከቁጥር አንጻር 143ን የምናነሳበት ነው። ብራይተን ኤንድ ሆቭ አልቢዮን በዘንድሮ የውድድር ዓመት 143 በ starting 11 ኣቸው ላይ ለውጥ ያደረጉ፣ ይገርማኛለች። 143 ለውጥ በመጀመሪያ ተሰላፊ 11 ተጫዋቾቻቸው ላይ 143 ለውጥ በማድረግ በእንግሊዝ ፕሪሚየር ሊግ ብዙ ለውጥ ያደረገው ብራይተን ኤንድ ሆቭ አልቢዮን ሪከርድ ነው እንዲህ ያልን እንደሆነ ግን አይደለም። ምክንያቱም ማንቸስተር ዩናይትድ እና ማንቸስተር ሲቲ ከዚህ በፊት 144 ጊዜ በ starting 11 ኣቸው ላይ ወይም የመጀመሪያ ተሰላፊዎቻቸው በሆኑ 11 ተጫዋቾች ላይ 144 ጊዜ ለውጥ አድርገዋል። ማንቸስተር ዩናይትድ በ2013-14 144 ለውጥ አድርጓል። ማን ሲቲ በ2019 2020 እንደዚሁ 144 የመጀመሪያ ተሰላፊዎቻቸው ላይ ለውጥ አድርገዋል። ዘንድሮ 143 ለውጥ በማድረግ ብራይተን አንደኛ ነው። ከማንቸስተር ዩናይትድ 2013-14 እና ከሲቲ 2019-20 በአንድ ስላነሰ ነው ታሪኩን ሳይጋራ የቀረው። ሌሎች ቁጥሮች፣ ሌሎች ደስ ደስ የሚሉ መረጃዎች አሉን። የተወሰኑ መልእክቶችን እናስደምጥ። ከዛ በኋላ ሀይሚን ይዘን እንመለስ። በያላችሁበት ዕለተ ማክሰኞን ወዳችሁ ከእኛ ጋር እንድታሳልፉ አሁንም በላቀ አክብሮትና ትህትና እንጋብዛለን። ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት መቀላቀላችሁንም ቀጥሉ። አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ ስማይል ስፔሻሊቲ ዴንታል ክሊኒክ፣ ማለዳ ፎም፣ ሞሃ የለስላሳ መጠጦች ኢንዱስትሪ፣ አያት አክሲዮን ማህበር፣ አያት ሪል ስቴት እንደዚሁም ስትራይድ ኤክስፖ የሸገር ስፖርት የክብር ስፖንሰርና ታላላቅ አጋሮች ናቸው።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010. It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰን መጥተናል አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ማክሰኞ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን አሁንም ይቀጥላል። ስማይል ስፔሻሊቲ ዴንታል ክሊኒክ፣ ዳሽን ባንክ፣ አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ ማለዳ ፎም፣ ሞሃ የለስላሳ መጠጦች ኢንዱስትሪ፣ አያት አክሲዮን ማህበር፣ አያት ሪል ስቴት እንደዚሁም ደግሞ ስትራይድ ኤክስፖ የሸገር ስፖርት የክብር ስፖንሰር እና ታላላቅ አጋሮች ናቸው። ሁሉንም በጣም አድርገን እናመሰግናለን። ሸገር ስፖርት_official የቴሌግራም ገጻችንን አሁንም በቤተሰብነት እንድትቀላቀሉና አዳዲስ ስፖርታዊ መረጃዎች በማንኛውም ጊዜ እንዲደርሳችሁ እንድታደርጉ በላቀ አክብሮትና ትህትና እንጠይቃለን። ያንን ስለምታደርጉም እጅግ በጣም አድርገን እናመሰግናለን። ክብር ይስጥልንም እንላለን። አሁንም ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት መቀላቀላችሁን፣ ሀሳቦቻችሁን መሰንዘራችሁን ቀጥሉ። በጣም እጅግ በጣም ደስ ብሎን እናስተናግዳለን። ወደ ሊቨርፑል ጉዳይ እንሂድ አሁን።
አዎ፣ ወደ ሊቨርፑል ጉዳይ እንሄዳለን። አድማጮቻችን በሸገር ስፖርት_official የቴሌግራም ገጻችን ላይ ብዙ አስተያየት ሰጥተዋል። ከሊቨርፑልም አጠቃላይ ከውድድር ዓመቱ መጠናቀቅ ጋራም በተያያዘ ስንመለስ አድማጮቻችን የሰጡንን አስተያየት አለፍ አለፍ ብለን እናቀርባለን። ግን የሊቨርፑል የየርገን ክሎፕ ስንብት እንደዚሁም ደግሞ የአዲሱ አሰልጣኝ የስሎት ቅጥርን በተመለከተና ከአዲሱ አሰልጣኝ ጋር ተያይዞ መነሳት የሚገባቸውን መጠነኛ ነጥቦች እናነሳለን ዛሬ። ወደፊት ግን በደንብ ለአድማጮቻችን ከሰሯቸው ስራዎች እንደዚሁም ደግሞ ሊቨርፑል በምን ምክንያት እኚህን አሰልጣኝ የበለጠ መረጠ የሚለውንም በተመለከተ አንዳንድ ነጥቦችን እናነሳለን። የርገን ክሎፕንም ደግሞ ትንሽ ማስታወስ የሚገባ ይመስለኛል።
አዎ፣ የርገን ክሎፕን ማስታወስ እሳቸውን ከመዘከር አንጻር አይደለም፣ ይገባቸዋል እንደዛም ቢደረግ፣ ምክንያቱም በጣም ትልቅ ተጽዕኖ መፍጠር የቻሉ ትልቅ አሰልጣኝ ናቸው የርገን ክሎፕ። በእንግሊዝ ፕሪሚየር ሊግ እና በሊቨርፑል አሰልጣኝነት የነበራቸውን ቆይታ ወደኋላ ሄዶ እንዲህ ያለ ሰው ነበሩ፣ በእንግሊዝ ፕሪሚየር ሊግ መድመቅ፣ በእንግሊዝ ፕሪሚየር ሊግ ማማር፣ በእንግሊዝ ፕሪሚየር ሊግ ውስጥ ጠንካራ ፉክክርን ባለፉት ዓመታት እንድናይ ስላደረጉ የሊቨርፑል ደጋፊዎች thank you ብለው ወይም ደግሞ እናመሰግናለን ብለው እንደሸኟቸው ብዙ የእግር ኳስ ቤተሰቦችም ሌላን ክለብ እየደገፉ ጭምር ለየርገን ክሎፕ ያላቸውን ጥሩ ስሜት አሳይተዋል። Social media ው ያንን ይመሰክራል። ግን የርገን ክሎፕ ሄዱ፣ energy ጨርሻለሁ አሉ። ከዛ በኋላ የተወሰነ ጊዜ ያርፉና ያው በእንግሊዝ ፕሪሚየር ሊግ መልሰው እንደማያሰለጥኑ ሌላን ክለብ አረጋግጠዋል፣ ምለዋል። ምበላው ባጣ እንኳን ያንን አላደርግም ስላሉ ግን በሌላ ክለብ ወይ በብሔራዊ ቡድን ደግሞ ኃላፊነትን ወስዶ ይመጣሉ። ግን ረጅም እረፍት እንደሚፈልጉ ግን ተናግረዋል። Recharge ማድረግ አለብኝ ጉልበቴን፣ አቅሜን ብለዋል። ፍላጎቴን ማሳደግ አለብኝ ብለዋል። ስለዚህ ይህንን ካነሳን በኋላ እንግዲህ 8 ዓመት ከ6 ወር አካባቢ ነው በሊቨርፑል አሰልጣኝነት አሰልጣኝ የርገን ክሎፕ የቆዩትና በእነዚህ 8 ዓመት ከ6 ወር የሊቨርፑል ቤት ቆይታቸው በሊቨርፑል ቤት ያሳዩት መሻሻል እንደዚሁም በእንግሊዝ ፕሪሚየር ሊግ እንድናየው ያደረጉን የፉክክር level አዲስ የተቀጠሩት አርኔ ስሎት የተረከቡትን ኃላፊነት በትክክል እንዲረዱት ያደርጋል። እኛም ከየርገን ክሎፕ በኋላ ሊቨርፑልን በሌላ ሰው እየሰለጠነ የምናይበት የውድድር ዓመት 2024/25 ላይ ስለሚጀምር እኚህ አርኔ ስሎት የተባሉት ሰው የተረከቡት ቡድን በማን የተያዘና እንዴት የተያዘ ነበረ፣ ምን መስራት የቻለ ወይም ምን ሰርቶ ያሳየን ሰው ነው የሚተኩት የሚለውን ማንሳት ይኖርብናል ብዬ ስለማምን ነው። ስለዚህ በተለያዩ መንገዶች የርገን ክሎፕን በእንግሊዝ ሚዲያ በጣም የሚወደሱ ሰው ናቸው። ሚዲያውን እንዴት handle ማድረግ እንዳለባቸው ያውቃሉ ይሏቸዋል። ከዛ በተጨማሪ ደግሞ አዲስ አሰልጣኝ በነበሩበት ጊዜ መጀመሪያ ላይ ሲመጡ የተናገሯቸው ነገሮች አሁን ድረስ እየተጠቀሱ በእሳቸው ዙሪያ ወይም ስለሳቸው ያለንን መረዳት የሚያስታውሱ እንደሆነ አድርገው የሚገልጹ ሰዎች አሉ። ለምሳሌ ሞሪኒዮ የፖርቶ አሰልጣኝ በነበሩበት ጊዜ የአውሮፓ ቻምፒዮንስ ሊግን ዋንጫ አሸነፉ። ከዛ የቼልሲ አሰልጣኝ ሆኑ። የቼልሲ አሰልጣኝ ሆነው ከተቀጠሩ በኋላ ለመጀመሪያ ጊዜ የእንግሊዝን ሚዲያ ሲያገኙ "I am the special one" አሉ አይደል? በዛ ንግግራቸው ብዙ ሰው አሁንም the special one ብሎ ሞሪኒዮን ይጠራል። እኔ የተለየሁ ነኝ፣ I'm not the normal one እኮ ብለዋል። እንደ የተለመዱት አይነት ሰዎች አይደለም፣ እኔ የተለየሁ ነኝ ብለው ተናግረዋል። አሰልጣኝ የርገን ክሎፕ ደግሞ ቦሩሲያ ዶርትሙንድን ከለቀቁ በኋላ የሊቨርፑል አሰልጣኝ ተደርገው ሲቀጠሩ 2015 ላይ ከእንግሊዝ ሚዲያዎች ጋር ሲገናኙ "I am the normal one" እኮ የመጀመሪያ ንግግራቸው። እኔ እንደ ሌሎቹ ሁሉ አሰልጣኝ ነኝ፣ የተለየሁ የምልበት ነገር የለም አሉ። ለእኔ ይሄኛው አይደለም፣ ያኛው special one ነኝ አለ፣ ይሄኛው normal one ነኝ አለ። እሱ አይደለም ለእኔ ትልቁ ነገር። ከዛ በኋላ በዛው የመጀመሪያ ጋዜጣዊ መግለጫቸው ላይ አሰልጣኝ የርገን ክሎፕ የተናገሩት ነገር በትክክል እሳቸውን define የሚያደርግ ወይም በትክክል እሳቸውን የሚገልጽ ይመስለኛል። ምን አሉ? "It is not so important what people think when you come in." ሰዎች የሊቨርፑል አሰልጣኝ ስትሆኝ የሚሰማቸው ስሜት አይደለም ወሳኙ። ይልቁንም ይሉና "It is much more important what people think when you leave." ለቀህ ስትሄድ፣ ለቀሽ ስትወጪ ሰዎች የሚሰማቸው ስሜት ነው ወሳኙ አሉ። ስመጣ ምን ተሰማቸው አይደለም ወሳኙ፣ ሲሄድ ምን ተሰማቸው። ሲሄዱ የሚሰማሽ ስሜት መለያየት የሚከብደሽ አይነት ነገር ከሆነ ቆይታችሁ አሪፍ ነበር ማለት ነው። ሉዊ ቫን ሃል ማንቸስተር ዩናይትድን ለቀው ሲወጡ፣ ሞሪኒዮ ማን ዩናይትድን ለቀው ሲወጡ፣ ወይ ዴቪድ ሞይስ ማን ዩናይትድን ለቀው ሲወጡ፣ ወይም ማንም ማንቸስተር ዩናይትድን ከፈርጉሰን በኋላ የያዘ ሰው ማንቸስተር ዩናይትድን ለቆ ሲወጣ ሲመጣ የነበረው ተስፋና ሲወጣ የነበረው ስሜት አንድ አይነት አይደለም። ሲወጣ የነበረው ስሜት relief ከሆነ፣ የእፎይታ ከሆነ፣ ስለ ቆይታሽ ስለነበራችሁ 2ም ዓመት ትሁን 3ም ዓመት ስለነበራችሁ ቆይታ የሚናገረው ነገር አለ። ስለዚህ አሰልጣኝ የርገን ክሎፕ ገና ሊቨርፑልን 2015 ላይ ሲቀላቀሉ ሲሄድ የሚሰማችሁን ስሜት ነው እኔ የማየው፣ እሱ ነው ለእኔ የበለጠ ብዙ ነገር የሚገልጽልኝ እንጂ ስመጣ የሚሰማችሁ ስሜት ወይም የምታስቡት ሀሳብ ያን ያህል አይደለም አሉ። 8 ዓመት ከ6 ወር አካባቢ ቆዩ። አሰልጣኝ የርገን ክሎፕ በእነዚህ 8 ዓመት ከ6 ወር የሊቨርፑል አሰልጣኝነት ቆይታቸው አንድ የፕሪሚየር ሊግ ዋንጫ፣ አንድ የአውሮፓ ቻምፒዮንስ ሊግ ዋንጫ፣ አንድ የኤፍኤ ካፕ፣ ሁለት የካራባኦ ካፕ፣ አንድ የኮሚዩኒቲ ሺልድ፣ አንድ የአውሮፓ የአሸናፊዎች አሸናፊና አንድ የዓለም የክለቦች ዋንጫን አሸንፈዋል ከሊቨርፑል ጋር። ይሄ አንዱ መገለጫቸው ነው። ሊቨርፑልም ሲሸኛቸው በ frame አሰርቶ እጅግ ባማረ ሁኔታ በቆይታቸው ያሸነፏቸውን ዋንጫዎች ዲዛይን አስደርጎ የክለቡ አርማ እንዲገባበት ተደርጎ በሚያምር መንገድ ነው የሰጣቸው። አንዱ በ frame ነው ያለው የሊቨርፑል ሎጎ አርማ ያለበት፣ አንዱ ደግሞ የዋንጫዎቹን replica በትንሽ በትንሽ በትንሹ ተሰርቶ ነው የተሰጣቸው ለየርገን ክሎፕ። ለሌሎቹ ተሰናባቾች በ frame የተደረገ በደረጃውን በጣም ያነሰ ነው የተሰጣቸው። ለየርገን ክሎፕ ግን በጣም ትልቅ ክብርን በሚመጥን መንገድ ትልልቅ ሁለት ስጦታዎችን አዘጋጅተው ነው የሸኟቸው እና እሳቸውም ደስተኛ መሆናቸውን ተናግረዋል። እንደነዚህ ያሉ ድሎችን፣ እንደነዚህ ያሉ ጉብዝናዎችን በሊቨርፑል ቤት ውስጥ ማስመዝገብ በቻሉባቸው እነዚህ 8 ዓመት ከ6 ወራት ውስጥ በተለይ በ2019-20 ሊቨርፑል ለመጀመሪያ ጊዜ የእንግሊዝ ፕሪሚየር ሊግን ዋንጫ ሲያሸንፍ በፕሪሚየር ሊጉ ታሪክ ፈጥኖ 30 ነጥብ ላይ መድረስ የቻለን ቡድን ሰርተው አሳይተውናል። እኚህ ሰውዬ የእንግሊዝ ፕሪሚየር ሊግ አለ። በየውድድር ዓመቱ ይብዛም ይነስም ወደድንም ጠላንም የማይቀረው የሆነ ቡድን 30 ነጥብ ላይ ይደርሳል። ከዛ 30 ነጥብን አልፎ 91 ደርሶ ዋንጫ ይበላል። አንዳንዱ 89 በልቶ ሁለተኛ ሊወጣ ይችላል። አንዳንዱ ደግሞ በጣም ከዛ ያነሰ ሊሰበስብ ይችላል። ግን ያቺን 30 ነጥብን ከስንት ጨዋታ በኋላ ይደርሱባታል የሚለው፣ ማን ፈጥኖ ደረሰ፣ ማን ዘግይቶ ደረሰ የሚለውን ያሳያል። 30 ነጥብ ላይ ለመድረስ ፈጣኑ ቡድን በእንግሊዝ ፕሪሚየር ሊግ የየርገን ክሎፕ 2019-20 ላይ ሰርተው ያሳዩን ነው። ያኔ በ2019-20 ፈጥነው 30 ነጥብ መድረሳቸው ብቻ ሳይሆን ሊቨርፑል 100 ነጥብ ላይ ሊደርስ አንድ ነጥብ ቀርቶት ነው እኮ የፕሪሚየር ሊጉን ዋንጫ የበላው ሳምሪ። እንዲህ ያለ ቡድን መገንባት ችለው ያሳዩ፣ ሊቨርፑልንና የእንግሊዝ ፕሪሚየር ሊግን ዋንጫ ያገናኙ፣ ከሳቸው በፊት ሊቨርፑል የእንግሊዝ ፕሪሚየር ሊግን ዋንጫ በፕሪሚየር ሊጉ ዘመን ማሸነፍ አልቻለም ነበር። ማሸነፍ እንዲችል ያደረጉ ሰው የርገን ክሎፕ ናቸው። ይሄንን ሲያደርጉ ደግሞ 100 ነጥብ ሲያስፈልግ 99 ላይ ደርሰው ነበር እኮ እሳቸው። ማለት 100 ነጥብ ትልቁ ታሪክ ነው። ማንቸስተር ሲቲ የሰራው ሪከርድ ነው።
ለዛ ለሪከርዱ አንድ ሲቀራቸው ግን ዋንጫውን የወሰዱበት ዓመት ነው። ይሄ አንደኛው ነገር ነው። ሁለተኛው ዋንጫ የበሉበትን 99 ነጥብ ሰብስበው ዋንጫ የበሉበትን የ2019-20 ብቻ ከምናነሳ ዋንጫ ሳይበሉ የቀሩባቸው ግን ሁለት በጣም የሚገርሙ ዓመቶች አሉ። 97 ነጥብ ሰብስበው ዋንጫ ያልበሉ እኮ ናቸው። ከዛ እንደገና 93 ነጥብ ሰብስበው እኮ ዋንጫ ያልበሉ ናቸው። በ97 ነጥብ የእንግሊዝ ፕሪሚየር ሊግ ዋንጫን ታሸንፊያለሽ። በ93 ነጥብ የእንግሊዝ ፕሪሚየር ሊግን ዋንጫ ታሸንፊያለሽ። ሌላ ቀን በፕሮግራማችን ላይ አሁን ጋርዲዮላ የሚባል ሰው ከመጣ በኋላ አሁን የእንግሊዝ ፕሪሚየር ሊግን ዋንጫ ለማሸነፍ ስንት ነጥብ ያስፈልጋል የሚል ፕሮግራም ልንሰራ እንችላለን። የተቀየረ ነገር ስላለ። በ99 ነጥብ ዋንጫ የበላው የየርገን ክሎፕ ሊቨርፑል በ97 ነጥብ ዋንጫ ማንሳት አቅቶት ሁለተኛ ወጥቶ በፕሪሚየር ሊጉ ታሪክ ምርጡ ሁለተኛ እሱ ነው። እንደገና 93 ነጥብ ሰብስቦ ዋንጫ ሳያነሳ የቀረበት የውድድር ዓመት አለ። ሁለተኛው ምርጥ ሁለተኛ ደግሞ እሱ ነው። አርሰናል ሶስተኛ ምርጥ ሁለተኛ ነው፣ በ89 ነጥብ ዋንጫ ሳይበላ የቀረ። ማንቸስተር ዩናይትድም 89 ነጥብ ሰብስቦ የእንግሊዝ ፕሪሚየር ሊግን ዋንጫ ያላነሳበት ዓመት አለ። እንዲህ ያለን ቡድን መገንባት የሚችሉ ሰው ናቸው ከሊቨርፑል ጋር የተለያዩት። ይሄንን አሻሽላለሁ ብሎ ነው አርኔ ስሎት የሊቨርፑል አሰልጣኝ የመሆንን challenge ወስዳል ያለው። ከዛ በተጨማሪ በአውሮፓ ቻምፒዮንስ ሊግ 2017-18፣ 2021-22 ለፍጻሜ ደርሰው በሁለቱም በሪያል ማድሪድ ተሸንፈው ዋንጫ ያጡባቸው አመታቶች ይቆጠራሉ። ይህንን ከግምት ውስጥ ያስገቡና አንዳንድ ሰዎች ምን ይላሉ? አሰልጣኝ የርገን ክሎፕ እጅግ እጅግ በጣም ጎበዝ አሰልጣኝ ናቸው፣ ነገር ግን ደግሞ በተመሳሳይ ሁኔታ እድለኛ ያልሆኑ አሰልጣኝ ናቸው ብሎ ይጠቅሷቸዋል። እድለቢስነታቸው ከምን አንጻር ስትይ በዚህ ወቅት የሊቨርፑል አሰልጣኝ ባይሆኑ ኖሮ ጥሩ ነበረ። ለምን ስትይ እሳቸው የሊቨርፑል አሰልጣኝ በሆኑ በተወሰኑ ወራት ውስጥ ጋርዲዮላ የሲቲ አሰልጣኝ ሆነ። 99 ነጥብ እያነሱ ዋንጫ እንዳነሱት ሁሉ 97 ነጥብ አንስተው ዋንጫ እንዳያነሱ ያደረጋቸው የጋርዲዮላ ሲቲ ስለሆነ፣ በ93 ነጥብ ዋንጫ ያላነሱት ጋርዲዮላ የሚባል ሰውና ሲቲ የሚባል ቡድን ስላለ ነው። ጋርዲዮላ ባይኖር ኖሮ ምን አይነት ጉብዝና ቢሆን ነው ባይኖር ኖሮ እያልን ግን የምንመኝና የምናወራው። ሊቨርፑል ከአንድ ጊዜ በላይ፣ የርገን ክሎፕ ሶስት አራት ጊዜ እንግሊዝ ፕሪሚየር ሊግን ዋንጫ ሊያነሱ ይችላሉ በሚገርም ሁኔታ እና ፍጹማዊ የሆነ የበላይነትን በእንግሊዝ ፕሪሚየር ሊግ ላይ ሊቀዳጁ ይችሉ ነበረ። ይሄንን ያላደረጉት ጋርዲዮላ ስላለ ነው የሚል ነው። አሁን ይህንን ስናነሳ የርገን ክሎፕ የመጀመሪያ የውድድር ዓመታቸው ላይ ስምንተኛ ደረጃን ይዞ ሊቨርፑል ያጠናቀቀበት ነው አይደል? ሌስተር ሲቲ ሻምፒዮን የሆነበት የውድድር ዓመት ነው። የእሳቸው ሊቨርፑል በዛው የውድድር ዓመት 60 ነጥብ ነበር መሰብሰብ የቻለው። ሁለተኛው የውድድር ዓመት ላይ 76 ነጥብ ሰበሰቡ። ቼልሲ ሻምፒዮን ሆነ። አራተኛ ደረጃን ይዘው አጠናቀቁ። ሶስተኛው የውድድር ዓመት ላይ ነጥባቸው 75 ደረሰ። ሲቲ ዋንጫውን በላ። ሊቨርፑል አራተኛ ደረጃን ይዞ አጠናቀቀ። ከዛ 97 ነጥብ ሰብስበው ጨረሱ። ሲቲ ነው ሻምፒዮን የሆነው፣ ሁለተኛ የወጡበት ዓመት ነው። ከዛ እንደገና 97 ነጥብ ሰበስበው ሁለተኛ ከወጡ በኋላ 99 ነጥብ ሰብስበው ዋንጫውን ወሰዱ። ያ የተለየ ዓመት ነበር ለሊቨርፑል። በጣም ግን የሚያስደነግጠው በአሰልጣኝነትም ልክ እንደሌላው ሕይወታችን ሁሉ ውጣ ውረድ እንዳለ የሚያሳየው 99 ነጥብ ሰብስበው የእንግሊዝ ፕሪሚየር ሊግን ዋንጫ ለመጀመሪያ ጊዜ ሊቨርፑል እንዲያሸንፍ ካደረጉ በኋላ ቀጥሎ በመጣው የውድድር ዓመት ሲቲ ዋንጫውን ወሰደባቸው። የእሳቸው ቡድን ግን 69 ነጥብ ነው መሰብሰብ የቻለው። 30 ነጥብ ዝቅ አለ። ሶስተኛ ደረጃን ይዘው አጠናቀቁ። ከዛ እንደገና ግን አሻሽለው መጡና 92 ነጥብ ሰበሰቡ። ግን በቂ አልነበረ ሲቲና ጋርዲዮላ ስላሉ ሁለተኛ ደረጃን ይዘው አጠናቀቁ። ከዛ አምስተኛ ደረጃን ይዘው ያጠናቀቁበት ያለፈው የውድድር ዓመት ነው። 67 ነጥብን ሰበሰቡ። የዘንድሮ የውድድር ዓመት ላይ ሊቨርፑል ሶስተኛ ወጣ 82 ነጥብ በመሰብሰብ። የየርገን ክሎፕ ሊቨርፑል እንደዚህ ያሉ የ8 ዓመት ከ6 ወር ቆይታዎችን ያሳለፈ ቡድን ነው። ይሄ አንዱ ነው። ከሌሎች አሰልጣኞች ጋር እንዴት ይነጻጸራሉ ነው።
የእንግሊዝ ፕሪሚየር ሊግ ላይ ካየናቸው እስከ ዛሬ አሰልጣኞች ጋራ የርገን ክሎፕ እንዴት ይነጻጸራሉ ስንል የርገን ክሎፕን በ winning percentage ምን ያህል ጨዋታ አደረጉ፣ ምን ያህሉን አሸነፉ፣ ካደረጉት ጨዋታ አንጻር ያሸነፉት በመቶኛ እንዴት ይገለጻል በሚለው ስንገልጻቸው እሳቸውን የሚበልጧቸው ጋርዲዮላ፣ ፈርጉሰንና አንቶኒዮ ኮንቴ ብቻ ናቸው። ጋርዲዮላ ካደረጋቸው ጨዋታዎች 74 በመቶውን የሚያሸንፍ ሰው ነው። አንደኛ ነው ፕሪሚየር ሊጉ ላይ ሰርቶ ከሚያውቁ አሰልጣኞች በሙሉ። ፈርጉሰን 65.2% ካደረጓቸው ጨዋታዎች ውስጥ ድል ናቸው፣ ሁለተኛ ናቸው። አንቶኒዮ ኮንቴ 62.9% ባለድል ናቸው። የየርገን ክሎፕ 62.6% በሊቨርፑል አሰልጣኝነት ካደረጓቸው ጨዋታዎች የድል ውጤት የተመዘገበው 62.6% ነው። ከዛ በኋላ ሮቤርቶ ማንቺኒ፣ ሆዜ ሞሪኒዮ እና አርሰን ቬንገር ይከተላሉ ማለት ነው። ይሄ በፕሪሚየር ሊጉ ሰርተው ከሚያውቁ ሌሎች አሰልጣኞች ጋር ሲነጻጸር ካደረጓቸው ጨዋታዎች ውስጥ ምን ያህሉን ያሸንፋሉ የርገን ክሎፕ ሲባል ከጋርዲዮላ፣ ከፈርጉሰን እና ከኮንቴ ብቻ ያንሳሉ እንጂ ከሌሎቹ ሁሉ ይበልጣል ውጤታቸው እያልን ነው። ራሳቸው ሊቨርፑል ቤት ውስጥ ሲሰሩ ከነበሩ የሊቨርፑል የቀድሞ ታላላቅም ገናናም ተወዳጅም አሰልጣኞች አንጻር ሲነሳ ለምሳሌ ከቢል ሻንክሌ፣ እንደዚሁም ከራፋኤል ቤኒቴዝ፣ ከቦብ ፔስሊ፣ ከዳግሊሽ ጋራ ሲነጻጸር የርገን ክሎፕ ላይ የሚደርስ አንድም ሰው አታገኝ። የርገን ክሎፕ 487 ጨዋታዎችን ለሊቨርፑል አሰልጥነዋል። በ487 ጨዋታዎች በአማካይ ከእነዚህ 487 ጨዋታዎች 2.07 ነጥብ ይሰበስቡ ነበር። 3 ነጥብ አይደለም የሚቻለው፣ ከሶስቱ ነጥብ 0.83 አካባቢ ነው የሚቀርባቸው፣ 93 ብቻ ነው የሚቀርባቸው። 2.07 ያገኛሉ። ከእሳቸው ቀጥሎ ዳግሊሽ ነው። ዳግሊሽ 2 ነጥብ ያገኝ ነበር በአንድ ጨዋታ። ከእሳቸው ቀጥሎ እያልሽ የነ ፔስሊን፣ የነ ፌጋንን፣ የነ ቤኒቴዝን ብትወስጂ ከ2 ነጥብ በታች ነው በአንድ ጨዋታ በአማካኝ ሊቨርፑል የለመደው። ከ2 ነጥብ በላይ መሰብሰብ የቻለ የመጀመሪያው ሰው የርገን ክሎፕ ነው። ለአርነ ስሎት እያሰብንለት ማለት ነው። ለአዲሱ አሰልጣኝ፣ ለአዲሱ ትናንትና መቀጠሩን ለሰማነው አሰልጣኝ። ከዛ ውጪ በየርገን ክሎፕ ስር በጣም ብዙ ተጫዋቾች የሊቨርፑል ሆነዋል። እሳቸው ሊቨርፑልን ባሰለጠኑበት 8 ዓመት ከ6 ወር ውስጥ 121 ተጫዋቾችን ተጠቅመዋል። የተለያዩ 121 ተጫዋቾችን ተጠቅመዋል። እንደ መሐመድ ሳላህ ግን ብዙ ደቂቃ ለእሳቸው ያገለገለ ግን የለም። ከመሐመድ ሳላ ቀጥሎ ትሬንት አሌክሳንደር አርኖልድ። እዚሁ ላይ እንደው ጠቅሶ ለማለፍ በየርገን ክሎፕ የሊቨርፑል አሰልጣኝነት ዘመን 8 ደቂቃ ብቻ ተጫውቷል። ጆ ሃርዲ የሚባል 8 ደቂቃ። ሌላ ሁለተኛ ደግሞ 13 ደቂቃ ብቻ የተጫወተ ተጫዋች አለ። አርተር የሚባል ተጫዋች አስፈርመው አልነበረ 2022 ላይ? 13 ደቂቃ ተጫወተ፣ ቀረ ቀረ። ያም 8 ደቂቃ ተጫወተ፣ ቀረ ቀረ ነው። የመሐመድ ሳላ ግን የረጅም ጊዜ አገልግሎት 211 ጎሎችንም ለሳቸው ያስቆጠረላቸው፣ ብዙ ጎል ያገባው መሐመድ ሳላህ ነው። ከሳላ ቀጥሎ ማኔ ነው። ከማኔ ቀጥሎ ፊርሚኒዮ ነው እያለ ይቀጥላል። በጣም በሚገርመው በሊቨርፑል ቤት ውስጥ በአሰልጣኝ የርገን ክሎፕ የአሰልጣኝነት ዘመን ለሊቨርፑል ብዙ ጎል በማግባት ከአንደኛ እስከ 10ኛ ያለውን ደረጃ ስንዘረዝር ስሙ እዛ ውስጥ እስከ 10 ውስጥ ስለተካተተ የሚገርመው ግን ጄምስ ሚልነር። የሳላ አይገርምም፣ የማኔ አይገርምም፣ የፊርሚኖ ምናምን አይገርምም። ምን ሲያደርጉ እንደነበረ ስላየናቸው። ገንዘብ በማውጣት የርገን ክሎፕና ሊቨርፑል ቡድንን ለማጠናከር ገንዘብ አውጥተሽ ተጫዋቾችን ታስፈርሚያለሽ አይደል? በሊቨርፑል አሰልጣኝነታቸው የርገን ክሎፕ 37 ተጫዋቾችን አስፈርመዋል። ለእነዚህ ላስፈረሟቸው 37 ተጫዋቾች በድምሩ 850 ሚሊየን ፓውንድ አውጥተዋል። 850 ሚሊዮን ፓውንድ የድምር ወጪያቸው ቢሆንም በየርገን ክሎፕ ዘመን ለአንድ ተጫዋች ሊቨርፑል ያወጣው በጣም ብዙ ገንዘብ 85 ሚሊዮን ፓውንድ ነው። ለዳርዊን ኑኔዥ 2022 ላይ ያወጣው ነው። በጣም ትንሽ የምትባለው permanent transfer፣ ቋሚ ዝውውር ሆና ግን ትንሽ ወጪ ወጣባት፣ 2 ሚሊየን የወጣበት ለቤን ዴቪስ የወጣ ወጪ ነው። አሁን ይሄንን እንይና የእሳቸው ወጪ በሊቨርፑል ቤት ውስጥ ከጋርዲዮላ ወጪ በማንቸስተር ሲቲ ቤት ውስጥ፣ የቼልሲ ወጪ በተለያዩ አሰልጣኞች ቱኸልም ስለነበሩ፣ ፖቼቲኖ አሁንም ስላሉ፣ ላምፓርድም ስለነበረ ምናምን እያል የማንቸስተር ዩናይትድ ወጪ እና የአርሰናልን ወጪ እናነጻጽረው። ከነዚህ ሁሉ ክለቦች ከዩናይትድም፣ ከቼልሲም፣ ከአርሰናልም፣ ከሲቲም ያነሰ ወጪ ያወጣው ሊቨርፑል ነው ብልሽስ ስለ ሰውየው የሚነግርሽ ነገር ሊኖር ይችላል።
እኔም ቁጥሩን ስትነግረን አይ ብዙ አላወጡም የሚል ስሜት ተፈጥሮብኛል። ምክንያቱም 8 ዓመት ከግማሽ ነው።
8 ዓመት ከ6 ወር ነው የቆዩት።
አዎ፣ በዚህ ሂደቱ 37 ተጫዋቾች ነው ያስፈረሙት። ለ37ቱ ደግሞ 850 ሚሊዮን ፓውንድ ነው እና በጣም ያወጣሉ የምትላቸው አይነት አሰልጣኝ አይደሉም።
ያስወጡት Exactly። አሁን እሱን በምናነሳበት ሰዓት ላይ ለምሳሌ ብለን እንየው፣ ስናየው ያወጡት ወጪ 850 ሚሊየን ነው። ተጫዋቾቻቸውን ሸጠው ደግሞ የሰበሰቡት ገቢ አለ። ተጫዋቾቻቸውን ሸጠው የሰበሰቡትን ገቢ ደግሞ እንደገና ስንመለከተው 400 ሚሊየን ሰብስበዋል። ያ ማለት ግማሹን ከሌሎች ተጫዋቾቻቸውን በመሸኘት የሰበሰቡት ነው።
ግማሹን
ይሄ ማለት የአሰልጣኝ የርገን ክሎፕ በ8 ዓመት ከ6 ወር ሊቨርፑልን ያስወጡት net spend ከወጪ ቀሪ 400 ሚሊየን።
በጣም ይገርማል። ይሄ
በጣም የሚገርም ነው። ከዛ ሲቲን ውሰጂ። ሲቲ በጋርዲዮላ 1.3 ቢሊየን ወጪ አለው። 600 ሚሊየን ገቢ ያስገብቷል ተጫዋቾችን በመሸጥ። የሲቲ net spend 700 ሚሊየን አካባቢ ነው። በ300 ሚሊየን ሲቲ ከየርገን ክሎፕ ሊቨርፑል በላይ አውጥቷል እያልኩሽ። አርሰናል፣ አሁን አርሰናል ብዙ የሚያወጣ አይመስለንም። አርሰናል 1 ቢሊየን አውጥቷል በሳቸው የሊቨርፑል አሰልጣኝነት ዘመን። አርሰናል ተጫዋች ሸጦ ደግሞ የሚያገኘው 300 ሚሊየን ናት፣ በጣም ትንሽ ናት። ስለዚህ የአርሰናል ከወጪ ቀሪ net spend ኡ 700 ሚሊየን አካባቢ ነው።
ምንም ለንጽጽር የምታቀርበውም
አይደለም። ቼልሲን እንውሰድና እናብቃ። ቼልሲ 1.9 ቢሊየን አውጥቷል። በዛው ጊዜ ውስጥ ሸጦ ተጫዋቾችን የሰበሰበው 800 ሚሊየን ነው። የቼልሲ net spend 1 ቢሊየን ነው እኮ ሳምሪ። ማንቸስተር ዩናይትድን የምንጥቀስ ብትይ የማንቸስተር ዩናይትድም 1.2 ቢሊየን አጠቃላይ ወጪው ነው። ሸጦ የሰበሰበው 400 ሚሊየን ነው። Net spend ኡ የማንቸስተር ዩናይትድም 800 ሚሊየን ነው። ከሊቨርፑል በወጪ በእጥፍ ይበልጣል ማንቸስተር ዩናይትድ በየርገን ክሎፕ ዘመን። በስኬትስ ስትይ ግን አይገናኙም።
በጣም በተለይ economically ገንዘብን የሚጠቀሙበት መንገድ በጣም አስገራሚ ነው። እንመለሳለን። አድማጮቻችን አብራችሁን እንድትቆዩ እንጋብዛለን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰን መተናል። አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ማክሰኞ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን አሁንም እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይቀጥላል። እየጻፋችሁ፣ እየደወላችሁ፣ ስሜቶቻችሁን እያጋራችሁ ላላችሁ እጅግ በጣም አድርገን እናመሰግናለን። ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ ያቀረቡላችሁ አጋሮቻችንንም እንደዚሁ ክብር ይስጥልን ማለት እንወዳለን። ሳይንስ በር ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራ ወደፊት ያራምዳል። ስትራይድ ኢትዮጵያ ኤክስፖ 2016 ትኩረቱን በሳይንስ፣ ቴክኖሎጂና ኢኖቬሽን ዘርፍ ላይ ያደረገ ታላቅ ዓመታዊ ኤክስፖ ከግንቦት 10 እስከ 18 2016 በአዲስ አበባ በሳይንስ ሚውዚየም የዘርፉ ተመራማሪዎች፣ ሳይንቲስቶች፣ ኢንተርፕሪነሮች እንደዚሁም የኢንዱስትሪ መሪዎች፣ ኤክስፐርቶች፣ የኤኮሲስተም ተዋናዮች፣ የፖሊሲ አውጪዎች፣ የመንግስትና የግል ተቋማት የሚሳተፉበት፣ በዲጂታል ኢኮኖሚው ዙሪያ ያሉ የወቅቱ አገራዊና ዓለም አቀፋዊ እድገቶች የሚታዩበት ልዩ መድረክ። በኤክስፖ የፓናል ውይይት መድረኮችን፣ በኢንዱስትሪው ልዩ አበርክቶ ላላቸው አካላት የተዘጋጁ የእውቅናና የሽልማት ፕሮግራሞችን፣ የማነቃቂያ መድረኮች፣ የወጣቶችና የታዳጊዎች የ hackathon፣ ዝግጅቶችን ጨምሮ በርካታ ሁነቶች ይቀርባሉ። ኤክስፖን የኢኖቬሽንና ቴክኖሎጂ ሚኒስቴር ከአጋሮቹ ጋር አሰናድቶታል። ለበለጠ መረጃ ድረገጻችንን ይጎብኙ ወይም በ0967 44 64 47 ላይ ደውሉልን ብለዋል። ስትራይድ ኤክስፖ የሸገር ስፖርት የክብር ስፖንሰርና ታላቅ አጋር፣ በጣም አድርገን እናመሰግናለን። ስማይል Specialty Dental Clinic በጥርስ ሕክምና ላይ አሉ የተባሉ specialized ዶክተሮች ጋር በመታገዝ Hollywood smile የጠፋ ወይም የተበላሸን ፈገግታ መመለስና የተበላሸን ፈገግታ እንደ አዲስ ዲዛይን የማድረግ ስራ፣ በፍሎራይድ የተበላሸ ጥርስን በማስተካከል ፈገግታን የመመለስ ሕክምና፣ የጥርስ ነርቭና የስር ሕክምና፣ ጥርስ የማጽዳትና ማንጻት ሕክምና፣ ማንኛውንም ከቀላል እስከ ከባድ ደረጃ የሚመደቡ የጥርስ ሕክምናዎችን በመስጠት ላይ ይገኛል። ስማይል ልዩ የጥርስ ሕክምና ማዕከል አድራሻ ቦሌ ሩዋንዳ ድልድይ ስር አዲሱ ህንፃ ሁለተኛ ፎቅ ላይ በ0904 22 23 24 ላይ ደውሉ ወይም በ0948 54 44 44 ላይ ታገኙናላችሁ። ስማይል ልዩ የጥርስ ህክምና ማዕከል የሸገር ስፖርት የክብር ስፖንሰርና ታላቅ አጋር፣ እጅግ በጣም አድርገን እናመሰግናለን። አያት አክሲዮን ማህበር፣ አያት ሪል ስቴት ሸገር ስፖርትን እንድታደምጡ ጋብዟችኋል። ለመኖሪያ እጅግ ተፈላጊ የሆኑ እስከ 30 ፎቅ የገዘፉ እስከ አራት መኝታ ቤት የሰፉ አፓርትመንቶችን በመሪ 1፣ በአያት ዞን 3 እና ዞን 8 አዘጋጅቶ በዓሉን ምክንያት በማድረግ ደግሞ ከተለመደው የ60/40 ምቹ አከፋፈልና የ9.5% ዝቅተኛ ወለድ በተጨማሪ እስከ ግንቦት 15 ድረስ የሚቆይ እስከ 35% የሚደርስ ታላቅ ቅናሽ ጋር በኢትዮጵያ ብር ብቻ ይዋዋሉ እያሎት ይገኛል። 0976 60 60 60 ላይ ደውሉ ወይም በሽያጭ ቢሮዎቻችን ብቅ በሉ። አውሎ ቢዝነስ ሴንተር ሶስተኛ ፎቅ ላይም ታገኙታላችሁ። አያት ዞሮ መግቢያ የሸገር ስፖርት የክብር ስፖንሰርና ታላቅ አጋር ነው። ሞሃ የለስላሳ መጠጦች ኢንዱስትሪ ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ አቅርቦላችኋል። እንኳን ደስ ያላችሁም ይላል። እንኳን ደስ አለን። ሚሪንዳ ሚሪንዳ የዳግም መጣ። ለተወሰነ ወቅት በሀገራችን ገበያ ላይ የሚሪንዳ እጥረት እንደነበረ የሚታወቅ ነው። አሁን ግን ምንም እጥረት እንደማይኖርና ለመላው ኢትዮጵያ የሚበቃ ምርት መኖሩን ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር አስታውቋል። ሚሪንዳ ሲባል መቼም ከሚጣፍጥ የብርቱካን ቃናና ጣዕም በዘለለ በሕይወታችን ብዙ ፋይዳ ያለው ለስላሳ መጠጥ ነው። እንደው ለምሳሌ በእኛ ዕድሜ እንኳን ልደቱን በሚሪንዳ ያላከበረና ሚሪንዳ ይዞ ፎቶ ያልተነሳ ቢኖር ጥቂት ነው። አዎ፣ ሚሪንዳን ብዙዎቻችን በብዙ መልኩ ለተለያዩ ነገሮች እንጠቀመዋለን። ስለዚህ ሚሪንዳ ዳግም ወደ ገበያ መምጣቱ እጅግ አስደሳች ዜና ነው። አሁን ሚሪንዳ በተመላሽ ጠርሙስ ወይም በፕላስቲክ ጠርሙስ አማራጮች በየሱቁ፣ በየሱፐርማርኬቱ፣ በየካፌውና ሬስቶራንቱ ይገኛል። ቀዝቃዛውን ሚሪንዳ እንድታጣጥሙ ተጋብዛችኋል። ሞሃ በጣም እናመሰግናለን።
አዎ፣ ሁሉንም እናመሰግናለን። ሌሎችም አጋሮች አሉ።
አስተማማኝ አጋሩ የኢትዮጵያ መድን ድርጅት እንደዚሁም ዳሽን ባንክ፣ ማለዳ ፎም ሸገር ስፖርትን እንድታደምጡ የጋበዟችሁ ናቸው። ሁሉንም በጣም በጣም አድርገን እናመሰግናለን። የርገን ክሎፕን እንጨርስ።
እሺ።
የመጨረሻ ጥቂት ወሬ ብቻ ነው ያለን በእሳቸው ዙሪያ። በየርገን ክሎፕ ዙሪያ ያለው ትልቁ ነገር ማን ጋ መጫወት ይቀናቸዋል ነው የቀረው። ባለፉት ጊዜያቶች የነበሯቸውን በተለያዩ ነገሮች ለማሳየት ሙከራ አድርገናል አይደል? ስለዚህ ከማን ጋራ ሲጫወት የበለጠ ምቾት ይሰማው ነበር የየርገን ክሎፕ ሊቨርፑል የሚለውን ነገር ስናነሳ፣ እንግዲህ እውነት ለመናገር በየርገን ክሎፕ ሊቨርፑል ቤት ውስጥ ምቾት የማይሰጣቸው ሪያል ማድሪድ የደበራቸው ማለት ነው። ሁለቴም በቻምፒዮንስ ሊግ የዋንጫ ጨዋታ ተገናኝተው ሁለቴም እንዴት እንዳሸነፋቸው እናስታውሳለን። ከዛ በተጨማሪ ያው ከማንቸስተር ሲቲ ጋር የሚኖራቸው ተቀናቃኝነት፣ ተቀራራቢ አቅም፣ ሁለቱ ሲገናኙ የምናየው ጨዋታ፣ የሚመዘገበው ውጤት እንዴት እንደነበረ እንደዚሁ የምናስታውሰው ነው። አንድ በቃ የገረመኝን ነገር ብቻ ላንሳና ላብቃው ሳምሪ።
እሺ።
አሰልጣኝ የርገን ክሎፕ ሊቨርፑልን ተረክበው በሰሩባቸው 8 ዓመት ከ6 ወር ውስጥ ከአምስት ክለቦች በቀር ከሌሎቹ ከገጠሟቸው ክለቦች ከ2 ነጥብ በላይ የሚያገኙ ናቸው በአማካይ።
ከአምስቱ በቀር።
ከአምስት የፕሪሚየር ሊግ ክለቦች በቀር ከሌሎቹ ክለቦች ጋር ባደረጉት ጨዋታ በአማካይ ለምሳሌ 10 ጨዋታ አድርገው ከሆነ ከነዚህ ካደረጓቸው 10 ጨዋታዎች የሰበሰቡት ነጥብ ሲካፈል ለጨዋታው ብዛት ስታደርጊ ከ2 ነጥብ በላይ ነው። ይሄ ማለት upper hand መውሰዳቸውን ወይም የበላይነት መውሰዳቸውን ያሳያል። አምስት ክለቦች ጋራ ብቻ ነው የየርገን ክሎፕ አማካይ ነጥብ ከ2 ነጥብ ዝቅ የሚለው። በ8 ዓመት ከ6 ወር ስንት ክለብ እንደገጠሙ አስቢ። አምስቱን ብቻ ነው ከ2 ነጥብ በላይ ሳይሰበስቡባቸው የቀሩት። ለማመን በሚከብድ በዚህ መንገድ አልተረዳነውም፣ በዚህ መንገድ አላስተዋልነውም ለማለትም የምንገደድበት ነው። ሁለቱ የማንቸስተር ከተማ ክለቦች እዚህ ውስጥ አሉ፣ አምስት ውስጥ ማለት ነው፣ ፈታኝ በሚለው የሊቨርፑል ዝርዝር ውስጥ። በእርግጥ ማንቸስተር ዩናይትድንም ማንቸስተር ሲቲንም አንዳንዴ በጣም በአስገራሚ ብልጫ በሰፊ የጎል ልዩነት ሲያሸንፉ አይተን እናውቅ ይሆናል። ነገር ግን አሰልጣኝ የርገን ክሎፕ ሊቨርፑልን እያሰለጠኑ ከማንቸስተር ሲቲ ጋር ባደረጉት ጨዋታ በአማካይ ከሲቲ ጨዋታ መውሰድ የቻሉት 1.48 ነው። 1.48 ነው። የገረመኝና ለማመንም የተቸገርኩት ከማንቸስተር ዩናይትድ የወሰዱት ነጥብ ከሲቲ ከወሰዱት ነጥብ ሁሉ ያንሳል። 1.43 ነው። ማንቸስተር ዩናይትድ ላይ ሰባት ሲያገቡበት እኮ እናስታውሳለን። ነገር ግን በአጠቃላይ የርገን ክሎፕ የሊቨርፑል አሰልጣኝ ሆነው ሊቨርፑልና ማንቸስተር ዩናይትድ ባደረጉት ጨዋታ የየርገን ክሎፕ ቡድን ሊቨርፑል የወሰደው ነጥብ በአማካይ 1.43 ነው። ከሲቲ ጋር ባደረጉት ጨዋታ ደግሞ መውሰድ የቻሉት 1.48 ነው። ነገር ግን እንደነ በርንመዝ ያሉትን 9-0 ሲያሸንፉ፣ እነ ዋትፎርድን አንዳንዴ፣ እነ ኒውካስልን አንዳንዴ እንደዚሁ ደግሞ ትልልቅ የሚባሉ ውጤቶች፣ አስቶን ቪላ ደግሞ አንዴ 7-2 በሆነ ውጤት ሲያሸንፋቸው ሳይታሰብ ምናምን የምናስታውሰው ነገር አለ አይደል? በቃ እንዲህ ያሉ ሰው ናቸው። አሁን ይሄ ነው የርገን ክሎፕ ማለት። ከሸገር አካፋይ መልእክት በፊት ያነሳነውና አሁን የጠቀለልነው ነው የርገን ክሎፕ። ለምሳሌ የፊሊፔ ኩቲኒዮ ሽያጭ ምን ያህል wise decision እንደሆነ ብዙዎቻችን የምናስታውሰው ነው። ሊቨርፑል በአውሮፓ ቻምፒዮንስ ሊግ መግባት ብቻ ሆኖ ነበር እኮ የሆነ ወቅት ላይ። አጥቂው ጥሩ ሲሆን ተከላካዩ እየተቸገረ፣ አጥቂው ጥሩ ሲሆን ወይ ተከላካዩ ሲሻሻል በረኛው ምን አይነት በረኛ ነው እየተባለ እየተወቀሰ በነበረበት ሰዓት ላይ ኩቲኒዮን ለባርሴሎና አሳልፈው ሸጡ። ሲሸጡ በሽያጩ ከ100 ሚሊዮን በላይ አገኙ። ያንን ገንዘብ ከተቀበሉ በኋላ ቨርጅል ቫንዳይክንና በረኛውን አሊሰን ቤከርን አስፈረሙ። ከዛ በኋላ እኮ ነው ሊቨርፑል የሚገርም የሚገርም ሆኖ የመጣ። ውሳኔዎቻቸው በአብዛኛው ለሊቨርፑል የሚበጁ ናቸው፣ ሲሸኙም ጭምር ነው የምልሽ። አሁን እኚህ ሰው ሲወጡ እሳቸውን ተክቶ የተቀጠረው ሰው፣ የ3 ዓመት ኮንትራት የተሰጠው ሰው አርኔ ስሎት ይባላል። አይሰፋው ይሆን ጃኬቱ? አስፍተውት አልሄዱም ወይ የርገን ክሎፕ? የራሱ የሆነ quality፣ የራሱ የሆነ መንገድ አለው። በጣም ብዙ ሰዎች ይመሰክሩለታል። የሊቨርፑል አሰልጣኝ ቀጣሪዎች የሰውየውን data ሲያዩ ስለተማረኩ ነው ሌሎች አሰልጣኞች ላይ የነበራቸውን ፍላጎት ወደ ጎን ያሉት። ስለዚህ data ው የሰውየው data based እንዲሆን ይፈልጋሉ የሊቨርፑል ባለቤቶች። Data ው በጣም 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 የሚያስገርም ነው ተብሏል። በነበረባቸው ክለቦች ውስጥ ስራዎችን የሚሰራበት መንገድ ሊቨርፑል መጫወት ከሚፈልገው አጨዋወት ጋራ የበለጠ ተቀራራቢ ሆኗል። ተጫዋቾችን በየጊዜው ወይም በየጨዋታው ትልቅ አገልግሎት እንዲሰጡ ማስቻልና አዳዲስ ተጫዋቾችን ወደ ትልቅ ተጫዋችነት የመቀየር አቅም አርኔ ስሎት ከተገመገሙበት መስፈርቶች መካከል አስገራሚ ውጤት እንዲያመጡ፣ ሌሎቹ ተንጠባጥበው እንዲቀሩ፣ እንደ አሞሪም ያሉት አሰልጣኞች ነበሩ መጀመሪያ አይን ላይ የገቡት እኮ። ናናናና አሉና ይሄኛውን የወሰዱበት ምክንያት ነው። ግን ትተው የወጡት የርገን ክሎፕ ነገሩን የበለጠ አስቸጋሪ ያደረጉባቸውም ወይ የሚል ነገር ለማንሳት ነው።
ቀላል ስራ አይደለም ለስሎት፣ በጣም ከባድ ነው። ግን ይህንን በምን መንገድ ይወጡታል፣ የራሳቸውስ መንገድ እንዴት ያለ ነው የሚለውን ደግሞ በሌላ ቀን የምንመለስበት አንደኛው ዝግጅታችን ይሆናል። ለአንደኛ የየርገን ክሎፕ አለመኖር ለራሱ ለሊቨርፑል በጣም ከባድ ነው፣ ፈታኝ ነው። ይህንን ለማስተካከል የሚወስዳቸው እርምጃዎች ይጠበቃሉ። ለፕሪሚየር ሊጉም የየርገን ክሎፕ አለመኖር በራሱ የሚፈጥረው ጭርታ እንዳለ ምንም ጥርጥር የለውም። እንደውም ፔፕ ጋርዲዮላ በጣም ከፍቶታል የየርገን ክሎፕ አለመኖር። እርስ በርስ በጣም እንከባበራለን እና ለእኔ ጥሩ መሆን
ለእኔ ጥሩ መሆን ትልቅ አስተዋጽኦ አለኝ ብሎ ያምናል።
አስተዋጽኦ አለኝ ብሏል። ሌላ ግን በጣም ትልቅ ነገር ብዬ የማስበው እኔ የርገን ክሎፕና የሊቨርፑል ደጋፊዎች ያላቸው attachment ነው።
እሱን አሁን አንዱ አርኔ ስሎት ላይ ስንመጣ የምናመጣው ምንድን ነው የሚኖሩት challenge ኦች ሲባል ከውጤት አንጻር፣ ከተጫዋቾች አንጻር ምናምን ብቻ ሳይሆን የደጋፊውን ስሜት
በጣም ጥሩ ግንኙነት አላቸው የርገን ክሎፕ ከደጋፊዎቹ ጋር፣ ከተጫዋቾቹም ጋር ጥሩ ግንኙነት አላቸው። ግን የበለጠ ከደጋፊዎች ጋር ያላቸው ግንኙነት፣ ድልን የሚያከብሩበት መንገድ በጣም የተለየ ነው። ለደጋፊዎችም የሰጡት ክብርና ድልም ደግሞ በቀላሉ የሚታይ አይደለም። ቅድም እንዳነሳነው።
Doubters to believers እንቀይራለን አላል፣ እንደዛ አይነት ነገር አላቸው። ለማንኛውም ሸገር ስፖርት_official የቴሌግራም ገጻችን ላይ ዛሬም እንደተለመደው 6 ሰዓት ላይ የሚቀርበው ጥያቄ ሊቀርብላችሁ 10 ደቂቃ ብቻ ቀረ። በእነዚህ 10 ደቂቃዎች ላይ ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት ተቀላቀሉና ጥያቄው ከሚደርሳቸው ቤተሰቦቻችን መካከል ሁኑ እንላለን። ይህንን ጥያቄ ደርሷችሁ በትክክል ስትመልሱ ለአዲሱ የውድድር ዓመት አርሰናል እያስተዋወቀ ያለውን ማሊያ በሜዳው ሲጫወትም ከሜዳው ውጭ ሲጫወትም የሚጠቀምበትን፣ ማንቸስተር ዩናይትድም ሊቨርፑልም ሲቲም እንደዚሁ ቼልሲም የሚጠቀሟቸውን የሜዳና የሜዳ ውጪ ጨዋታ ላይ የሚያደርጓቸውን ማሊያዎች ልታሸንፉ ትችላላችሁ። ለእነዚህ አምስት ትልልቅ የፕሪሚየር ሊግ ክለብ ደጋፊዎች ደግሞ ለእያንዳንዳቸው ክለቦች አንዳንድ ሙሉ ቱታም እንደዚሁ ከታይላንድ ባንኮክ በሽልማትነት እንዲሰጣችሁ የተለመደው ተባባሪያችን ታዬ ሁኔታዎችን አመቻችቶላችኋል ማለት እንወዳለን። ይሄ አንድ ነገር ነው። ከዛ ውጭ ግን የኢትዮጵያ እግር ኳስ ፌዴሬሽን የሰጣችሁ ኳስ አለ። ኦርቢታ 6፣ Google it። Google ብታደረጉት ስለ ኦርቢታ 6 ብዙ ነገሮችን ታገኛላችሁ። እሱን ኳስ ማሸነፍ ትችላላችሁ። ለራሳችሁ፣ ለልጆቻችሁ ወይም ደግሞ በአካባቢያችሁ ለጤና ለምትጫወቱ ወይም ለአካባቢያችሁ ታዳጊዎች በስጦታ ተሰጥታችሁ ልትከበሩበት ልትመሰገኑበት የምትችል ነው። የኢትዮጵያ ብሔራዊ ቡድን ማሊያ አለ። የሞባይል ቀፎና የዲኤስቲቪ decoder እንደዚሁም ነፃ የጥርስ እጥበት አገልግሎትን በሽልማትነት መውሰድ ትችላላችሁ። ቀላል ነው የተጠየቃችሁት። ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት መቀላቀል እና ጥያቄው እንዲደርሳችሁ ማድረግ እና ጥያቄውን መመለስ ነው። አዲስ ነገር አለን። ይህ የ6 ሰዓት ጥያቄ ዛሬ የመጨረሻው ነው።
Season 1።
አዎ።
አልቋል።
አበቃ። ዛሬ ያበቃል። የመጨረሻው ነው የሚሆነው። የመጨረሻው ነው ማለት ግን በሌላ መንገድ ልንመጣ ነው ማለት ነው። የ6 6 ሰዓቱ ጥያቄ ከተወሰኑ ፋታዎች በኋላ ምናምን መልሰን እንመጣበታለን። ግን አሁን ለተወሰነ ጊዜ ደግሞ የምናደርገው ምንድን ነው? የሸገር ስፖርት_official የቴሌግራም ገጽ ቤተሰቦቻችን የእግር ኳስ እውቀቴ ጥሩ ነው፣ እኔን ጠይቁኝ፣ እኔን ጠይቁኝ ማለት ይጠበቅባቸዋል። ቤተሰብ ሆነው ለመጠየቅ ዝግጁ መሆናቸውን ይልኩልናል። ለመጠየቅ ዝግጁ ከሆኑት አድማጮቻችን መካከል፣ ቤተሰቦቻችን መካከል በየቀኑ በቀጥታ የስልክ መስመራችን ላይ ሁለት ወይም ሶስት አድማጮችን በቀጥታ እናስገባለን። ልክ ከሆኑ ይሸለማሉ። ልክ ካልሆኑ ጉረኛ ናቸው ማለት ነው።
ነገ እንጀምረዋለን ይህንን ፕሮግራም። የዛሬ ዝግጅታችንን እዚህ ላይ ጨርሰናል። መልካም ቀን። ኢትዮጵያ ለዘላለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.